ላይ ወበረካቱ። እንዲሁም ሰላም ቤተሰብ፣ እንዴት ከረማችሁ? ሀባይቢ፣ አንድ ነገር ላስቸግራችሁ ዛሬ። ይህንን ቪዲዮ ከቻላችሁ duet አሊያም share በማድረግ ተደራሽነት እንዲኖረው ተባበሩኝ። በተለይ የአኺራ ወንድም እህቶቼ፣ ይህንን ፎቶ ባየው ሰዓት ላይ የኡስታዝ የአባታችን አቡ ሀይደርን ሁለት ስሜት ተሰማኝ። አንዱ ወደር የለሽ የሆነው ለዲን የሚከፈል መስዋዕትነትን እሳቸውም ከኛ እኛም ከእሳቸው በመሆናችን አንድ ኡማ መሆናችንን ሳስበው more proud ሆንኩኝ። ሁለተኛ ደረጃ ግን እኛ አባታችን በጣም ገጠራማ ቦታዎች ላይ አንዴ በእግር ጉዞ፣ በሳይክልም በጋሪም እያያችሁ ናቸው። ትልቅ ሰው ናቸው። እድሜያቸውንም ጤናቸውንም የሚያማካኝ አይነት ጉዞ አይደለም እያደረጉ ያሉት። ይሄ ሁሉ ለምንድን ነው? ለዲን ገጠራማ ቦታዎች ላይ የሃይማኖት ትምህርቶችን በመስጠት። ስለዚህ ይሄ መጎሳቆል እንዲቀንስላቸው የእሳቸው ፍላጎት ባይሆኑም ግን የሙስሊሙ ኡማ ህብረተሰብ መኪና ሊገዛላቸው ወስኗል። ሁሉም የሚችለውን ነገር ሁሉ እንዲያደርግ በአላህ ስም ጠይቃችኋለሁ። Comment ስር account አስቀምጥላችኋለሁ። የምችሉትን አውጥታችሁ እኛ አባታችን መኪና ተሰጥቷቸው አንደኛ በጣም ተደራሽነት እንዲኖር ያደርጋሉ፣ ሁለተኛው ለጤናቸውም ሲባል።
رضيت بالله ربا
رضيت بالله ربا
وبالإسلام دينا
وبالإسلام دينا
وبمحمد صلى الله عليه وسلم نبيا ورسولا. لا إله إلا الله محمد رسول الله። ይጨመር ፍጥነቱ አትፈሩም? ይጨምረው ይጨመር አትፈሩም? ያው ዞረባችሁ።
እያየሁት ነው።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ሙስሊምት ወንድሞቼ፣ በያላችሁበት ሰላማችሁ ይብዛ። በዚህ 3 ቀን የሙስሊም ልጆች challenge ጀምረዋል። ያም challenge ለድንቁና ለዘመናችን ጀግና ለኡስታዝ አቡ ሀይደር የሚያስፈልገውን ነገር ማድረግ አለብን ብለው እንቅስቃሴ ላይ ናቸው። ኢንሻአላህ ሁሉም ነገር ካሰቡት በላይ አንድ step ከፍ ብሎ ህልማቸውን እንደሚያሳኩ ደግሞም ይችላሉ። ኢንሻአላህ አንድ ከሆነ ካሰብነው በላይ ይሆናል። ይቻላል። የማይቻል ነገር የለም። ብዙዎቻችሁ ያልገባችሁ ልጆች አላችሁ። ምንድን ነው ኡስታዝ ምን ሆነ? ምንም አልሆነም። ኡስታዛችን ምርጡ ድንቁ የዘመናችን ጀግና ገጠራማ ቦታ ሂዶ ተውሂድን ያስተምራል። እኛ በልጅነታችን ያላገኘነውን ተውሂድ ትምህርት እኛ ደግሞ ታዳጊዎች፣ መጪው ትውልዶች፣ ተተኪዎች የሚያስፈልጋቸውን ነገር እንዲያገኙ ኡስታዞቻችንን የሙስሊም አስተማሪዎቻችንን የሚያስፈልጋቸውን ነገር ማድረግ መቻል አለብን፣ ከአላህ በታች ማለት ነው። ለዛ ኢንሻአላህ ምርጥ ምሳሌ ተምሳሌት የሚሆን ትውልድ እናፈራለን። ተውሂድ በኢትዮጵያ ይስፋፋል። ኡስታዞቻችንን እናበረታታለን። ገጠራማ ቦታ ሂደው ሽርክ ምናምን እንዳይኖር ተውሂድ ይስፋፋል፣ ያስተምራሉ። የምንፈልገውን ነገር ባላህ ፍቃድ ባላህ በታች ሁሉን ነገር እናስተካክለዋለን። እኛ መልካም ነገርን ስንመኝ አላህ ደግሞ ካሰብነው በላይ ሁሉ ነገር ስለሚያሳካለን ኢንሻአላህ ሁሉም ነገር እንችላለን። የኡስታዝ አቡ ሃይደር account እዚህ ጋር አስቀምጥላችኋለሁ። ብዙዎቻችሁ አልገባችሁም፣ group አለ ወይ ምናምን ብላችሁ እየጠየቃችሁ ነበረ። Group እስካሁን አልተከፈተም። የኡስታዝ አቡ ሃይደር የራሱ የሆነ account አለ። ይኸው እዚህ ጋር አስቀምጬላችኋለሁ። እዛ ላይ የአቅማችሁን የድርሻችሁን አስተዋጽኦ ማድረግ ትችላላችሁ። አሻራችሁን እዛ ላይ ማሳረፍ ትችላላችሁ። ለተተኪው ትውልድ እኔ መሆነ ነገር ማድረግ መቻል አለብኝ ብላችሁ ያሰባችሁትን ነገር በሙሉ ታደርጋላችሁ። ኢንሻአላህ ሁሉም ነገር ካሰብነው በላይ ይሆናል። ኢትዮጵያ ለዘላለም ትኑር። ደግሞ share አድርጉ። ባረከላሁ ፊኩም። ሰላም አለይኩም ወረሕመቱላህ ወበረካቱ።
አሰላሙ አለይኩም። ኡስታዝ አቡ ሀይደር የኛ ዶክተር ዛኪር፣ ሙስሊሙ ሲዋዥቅ ተውሂድን ሳይማር በሽርክ በጨለማ ገጥሞ ሲደናበር፣ ቢጠየቅ አይመልስ በስሙ የሚኖር፣ ስሙ ኢስላም ሆኖ ስራው ግን የካፊር፣ ሐላሉን ሐራሙን ማወቅ ሲደናቀፍ በወኔ የቆምከው ኡስታዝ አቡ ሀይደር፣ አላህ የመደበህ ከሷሊሆች መንደር፣ ከሶሐባው ሰፈር ከነ አልይ ሀይደር፣ ሌት ተቀን ሳትሰለች እኛን በማስተማር ከሽርክ እንድንርቅ በኢስላም እንድንኖር እድሜህ ይርዘምልኝ ውዱ አቡ ሀይደር። በለስላሳ አንደበት ትህትና በሞላው ካፊርን ሙስሊምን የምታስተምረው።
ቢሰድቡህ አይገርምህ ያንተ የብቻው ነው። ቃላት አጣሁልክ ክብርህን የሚገልጽ፣ ለስንት ወገኖች ሂዲያ የሆንከው፣ ብቻ በምችለው አላህን የምለው፣ ልጅህን ሀይደርን እንዳንተው ያደርገው፣ ለኢስላም የሚቆም አንበሳ ያደርገው። ልብን የሚያሽር ነው ደርስህ አይጠገብ፣ በኢልም ታጅበህ ብርቱ አንደበትህ ሌት ተቀን ባደምጠው ሁሌም አይጠገብ። ድካም ሳይሰማ ሳትማረር በኔ፣ ቢደክምህ ያለረፍት ቁመሃል ከጎኔ፣ ጅህልና እንዲርቀኝ ስትጨነቅ ለኔ፣ አንተ ነክ መህምሬ የድን ብርሃኔ፣ ኡስታዜ ኑርልኝ የድን መሰረቴ፣ አንተ እኮ ለኔ ነህ ወንድሜ አባቴ፣ ኡስታዜ መህምሬ የድል ጉልበቴ። የኢስላም ጥላቶች ተሰብስበው ባለም ኢስላም ለማጥፋት የማይሰሩት የለም። አላህ ነው ጠባቂው ቢመክሩም ቢያሴሩም፣ አላህ ነው ጠባቂው ቢመክሩም ቢያሴሩም።
መርሐባ። ያው አይጠየቅም፣ ከደስታ ውጭ ሌላ ምን ይሰማኛል? እንደተባልኩት ያህል ከፍ ያልኩ ባልሆንም አላህ ከዚህ በላይ የምሰራ ያድርገኝ። ሁላችንንም ለኸይር ስራ አላህ ይወፍቀን ነው። አህለል ኸይር ሆኖ ነገር ግን እንዲህ አይነት ነገሮችን መስራት እፈልጋለሁ ሚል ማንም ሰው ከኔ ጋር ቢሰራ ደስተኛ ነኝ። እኔም ከዚህ የበለጠ ለመስራት ዝግጁ ነን። ያው የተፈጠርነው ዱንያ ላይ ለዒባዳ ነው። የአላህን ቤት መገንባት፣ መድረሳዎችን መስራት፣ ኡስታዞችን አፈላልጎ ልጆች ዲንን እንዲማሩ ማድረግ ትልቅ ስራ ስለሆነ አላህ የበለጠ እንዲሰራ ይወፍቀኝ ነው ምለው። ጀዛኩሙላሁ ኸይራ።
ውድ ተመልካቾቻችን፣ እንግዲህ ሀሩን ሚዲያና እነዚህ ወንድሞች የሀላባ ወጣቶች ሻል፣ ኬክና እንዲሁም ደግሞ ውጭም ደግሞ ድምፁ የሚሰማን በግ፣ እንደ ድምፁ ይሁን አይሁን እንግዲህ ተመልካቾቻችን እናንተ ታዩታላችሁ። በግ ይዘው መጥተዋልና ተነስታችሁ ለኡስታዝ ሻሉን አልብሱልን፣ ኬኩንም ቁረሱ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. أنت أخي أخي في الإسلام.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሞኑን አንዳንድ ነገሮች እየታሰቡ ነው ያለው ለኡስታዝ ሳድቅ ወይም ለአቡ ሀይደር። ምን እየታሰበ እንደሆነ ሁላችንም እናውቀዋለን። እና ይገርም፣ አቡ ሀይደር የመሰለ ሰው፣ አንዳንዴ እኔ ንጽጽር ላይ የሚሰሩ ሰዎች ጥበቃ ያስፈልጋቸዋል ብዬ የማስብ ሰዎች እንደ ተራ ሰው በሞተር ሄዱ ስናየው የሁሉም ሰው ልብ ነው የተሰበረው። እና አሁን እስከ ትላንትና ባለኝ information 1.1 ሚሊዮን ተሰብስቦለታል ለኡስታዝ አቡ ሀይደር። በጣም ሰው ሁላ አላሁ አክበር ሲላየ ወላሂ ምንም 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 በቃ እሰየው ያስብላል። ግን not that much፣ በጣም ብዙ የሚባል አይደለም፣ ያንሰዋል። እና መኪና እንደምታዩት ነው። አሁን እነ V8፣ አዲሱ V8 ይገዛለት ቢባል ወደ 62 ሚሊዮን ብር ይፈልጋል። ስለዚህ ኢትዮጵያ ላይ መኪና መግዛት እንዲቀላል አይደለም። ስለዚህ የሰው መነሳሳት ገና ነው። ባለሀብቶች የት ናቸው ያላችሁት? አላህ ትንሽ ዱንያ የሰጣችሁ ሰዎች የት ናችሁ? ካላችሁ ነገር ላይ ለዲን ለዳዕዋ ነገ ለአኸራ ቤታችሁ ስንት ነገር ማድረግ እያለባችሁ እስካሁን ያለው መነሳሳት በጣም ያንሳል። በጣም ነው የሚያንሰው። እኛ የቻለውን እናደርጋለን በአቅማችን ኢንሻአላህ። እና ይሄን ለማስታወስ ያህል ነው። ሌላውን ሁሉ ሰው ብለውታል። ሰላም አለይኩም ወራህመቱላህ።
الله أكبر الله أكبر الله أكبر ولله الحمد. الله أكبر.